ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። በዛሬው Hashtag Time ፕሮግራማችን እንግዲህ የተለያዩ የጥበብ ስራዎችን እናያለን። ከምናያቸው የጥበብ ስራዎች መካከል ታዲያ አንዱ ቲያትር ነው። በነገራችን ላይ ስለ ቲያትር፣ ስለ ኢትዮጵያ የቲያትር ታሪክ ስናነሳ በ1913 ዓመተ ምህረት ፋቡላ ወይም ደግሞ የአውሬዎች መሳለቂያ በሚል ኮሜዲ ቲያትር እንግዲህ የኢትዮጵያ የቲያትር history ይጀምራል። መነሻው በ1905 ሲሆን ነገር ግን ዘመናዊነቱን ይዞ የቀጠለው በ1913 ዓመተ ምህረት ጀምሮ እስካሁን እስካለንበት ሰዓት ድረስ ቲያትር በሀገራችን እንግዲህ በደንብ በሰፊው እየታየ ይገኛል። አሁን ላይ ሀገራችን ውስጥ ውስን ቲያትር ቤቶች ቢኖሩም እሱም ያሉትም በተለያዩ በእድሳት በተለያዩ ምክንያቶች ለጊዜው ስራ ያቆሙ ቢሆንም አሁን ያለውበት የቆምኩበት ብሔራዊ ቲያትር ግን በጣም ምርጥ ምርጥ የሆኑ ቲያትሮችን እያሳየ ለረዥም ዓመታት የቆየ ቲያትር ቤት ነው። ታዲያ አሁን የምናየው ሰሞኑን የሚታይ ዘወትር ሐሙስ በየሳምንቱ የሚታይ የኮከቡ ሰው የተባለ ቲያትር አለ። እሱን ነው የምንዳስሰው። ተከታተሉት። መስኬ እንኳን ደህና መጣሽ ወደ Hashtag።
እንኳን ደህና ቆየሽኝ ዳንዬ።
ለመጀመሪያ ጊዜ ተገናኘን፣ ደስ ብሎኛል።
ተገናኘን። እኔም በጣም ዳንዬ።
እሺ መስኪን እንግዲህ ፊልሞችና ተከታታይ ድራማዎች ላይ ነበር የምናውቃት። Produce የማድረጉ ነገር ከየት መጣ?
እሺ፣ ቲያትር በጣም ነው የምወደው። ያው produce ሲባል ያው ፊልምን produce ሊደረግ ይችላል እና አንደኛ የመጣሁበት የመጀመሪያ ስራዬ በቲያትር ነው የመጣሁት። ያው ብዙ ሰው ጋር የሚደርሰው በቲቪ የሚተላለፍ ስራ በመሆኑ ነው ብዙ ሰው በዛ የሚያውቀኝ እንጂ የመጀመሪያ ስራዬ የቲያትር ስራ ነው። ሁለተኛ ቲያትር ሙያ እንዲያድግ እፈልጋለሁ። እንደ ፊልሙ actively የሚሰራ ሙያ አይደለም እና በየቲያትር ቤቱ የየራሱ የመንግስት ቲያትር ቤቶች ነው produce የሚያደርገው ምናምን እና ለምንድን ነው ባለሙያ ቲያትር የማይሰራው፣ invest የማያደርገው ገንዘቡን ብዬ አስባለሁ። ፊልም ላይ ነው ብዙዎቻችን ገንዘብ ያመጣል ይሰራል ብለን ስለምናስብ እና አጋጣሚ ሆኖ እኔ እድለኛ ስለሆንኩኝ እንደገና ያው አማንም በፊልም ብዙ ሰው ያውቀዋል። የአማንንም የፊልሙን audience በማግኘታችን ጥሩ audience አግኝተናል በኮከቡ ሰው። So ሙያውም ከፍ እንዲል የግል ፕሮዲውሰሮች እንዲመጡ ስለምፈልግ ያንን አርአያ ለማሳየት ነው produce ያደረግኩትኝ።
ዳግማዊን ከቲያትር ውጪ ሌሎች የጥበብ ስራዎች ላይ ምን ላይ ልናገኘው እንችላለን?
አንዱ በጣም ስሜቴን የሚወስደው ግጥም ነው። ግጥሞች እጽፋለሁ፣ ግን ደፍሬ የወጣሁበት መድረክ ብዙ የለም። ግጥም እጽፋለሁ፣ በጣም እወዳለሁ። ግጥምም ምጽፍ ይመስለኛል። ከዛ ውጭ ተውኔት እጽፋለሁ። ከተውኔት በተጨማሪ novel አለ፣ እነሱንም አጫጭር ልቦለዶች አሉ። እነዚህ እነዚህ አሉ። ግን በጣም የምወደው ግን ሙዚቃ ነው። ብችል ሙዚቀኛ ብሆን እል ነበረ እና በአጋጣሚ ነው እንግዲህ ወደ ቲያትሩ። ጥሩም የእግር ኳስ ስሜት አለኝ። እግር ኳስ በጣም ጎበዝ ተጫዋች ነበርኩ እና እነዚህ እንግዲህ ግጥም መጽሐፍ፣ ተውኔት መጽሐፍ እና ልቦለድ፣ አጫጭርና ረጅም መጽሐፍ እነዚህ ነገሮች ውስጥ አለሁ።
እግር ኳስ ሁለገብና።
ቲያትር ህይወቴ ካልሆነ መኖሬ ሞቴ ነው እንል ነበረ። እውነትም ለእኔ ቲያትር ህይወቴ፣ እንጀራዬ፣ በቃ ሁሉ ነገሬ ነው ማለት ይቻላል። በጣም ቲያትር በዛ መልኩ ነው የምገልጸው። ያለ እስትንፋስ መኖር እንደማልችል ሁሉ እኔ ያለ ቲያትር መኖር አልችልም። ለዛ ነው ናሽናል ቲያትር ውስጥ ተወዳድሬ አልፌ የገባሁትና እየሰራ ያለሁት ማለት ነው።
የኮከቡ ሰው ቲያትር ላይ ነው እንግዲህ የተገናኘ ነው። ከዚህ በፊት ቲያትር ሰርታ አታውቅም፣ የመጀመሪያ ነው እና ከዚህ ሁላ የፊልም መስራት ቆይታ በኋላ ወደ ቲያትር መምጣት ምን ይመስላል?
አዎ፣
ስሜቱ ምን ይመስላል?
በጣም ነው ደስ ያለኝ። የተለየ ስሜት አለው። ፈታኝ ነው። የተሻለ መስዋዕትነትን ይጠይቅ ነበረ። እንግዲህ ከእግዚአብሔር ጋር ካዘጋጁም ካሉት ከነ መስኪም እንዳለ ፍቄም ጋር እንግዲህ ተባብረን አሁን ያለንበት ደረጃ ደርሰናል።
የኮከቡ ሰው ላይ እንግዲህ ወደ 6 character ይዘሽ ነው የምትጫወቺው እና አንዱን character ወደ ሌላው character መጥቶብሽ አያውቅም ወይ ደግሞ dialogue ተሳስተሽ አታውቂም?
አዎ፣ አንድ ቀን backstage ሁል ጊዜ ከአማን ጋር የምንሳሳቅበት ምንድን ነው፣ ልክ እየለበስን ስም እንጠራለን፣ ቀጣይ የምንገባውን cast ማለት ነው። እና አንድ ቀን በፊት የነበረውን character ስም ጠራሁት፣ እንትን አልፎ scene ኡ አልፎ የዛኛው ያው በየ scene ኡ character ይቀያየራል እና ያለፈውን scene character ድንገት ጠራሁት እና backstage ላይ ልክ ልንወጣ ስንል scene ኡ ላይ አሁን የምንገባበትን ሰውዬ እየተባባልን ነው የምንወጣው እና እንደዚህ አይነት አጋጣሚዎች ኖሮ ያውቃል።
ከዛ ቆይ አሁን ስትሳሳቺ እዛው ታስተካክያለሽ ወይስ እዛው ታስተካክያለሽ?
አንድ ቀን ግን አዎ አዎ፣ የቲያትር challenge እሱ ነው። በቃ እንዴትም ብለሽ ሰው ማመን አለበት በየትኛውም መንገድ።
በጣም ፈታኝ ስራ ነው። አንደኛ character play ነው በተፈጥሮ character ኦች፣ ብዙ character ኦች በተመጠኑ ሰዎች ሊሰራ የሚችል ተውኔት ተብሎ ነው የተጻፈው። ይሄ ቲያትር ሁለት ጊዜ ነው የፈተነኝ። አንዱ መች ነው? የዛሬ 28 ዓመት ገደማ ሳዘጋጀው ያን ጊዜ እኔ ራሴ አማን የሚጫወተውን ማለት ነው፣ ወደ ሰባት ገጸ ባህሪያት ነበሩት ናውም ቆርጨው ነው እሱን እጫወታለሁ። At same time አዘጋጃለሁ። አለማየሁ ታደሰ አሁን የእሱ double cast ሆኖ የሚሰራው አለ፣ ፍቃዱ ከበደ እና እንዳለ ሁለቱ double cast ሆኖ ተፈራርቀው ነው የሚጫወቱት። ያን ጊዜ አለማየሁ ታደሰ ነበር የተጫወተው። በዛ ጊዜ አሁን መስኪ ደግሞ ወደ ስድስት ሰባት ስድስት አካባቢ የምትጫወትበትን ሌላ ክርስቲያን ስዩም የምትባል ልጅ እሷ ነበረች የምትጫወተው። In addition to that ሌላ በተጨማሪ ወደ 13 ስድስት ሴትና ሰባት ወንዶች አእምሯቸው የታመመ ግን mental asylum ውስጥ አእምሮ ሕክምና እንትን ውስጥ ያሉ ኮርሶች ነበሩ። ይሄ ዛሬ 27 ዓመት ሲሰራ ማለት ነው። በጣም ፈታኝ ነበረ። የመጨረሻ የመጨረሻ ፈታኝ ነበረ።
እዚሁ የምወዳት እናት ሀገሬ ላይ ለመኖር ቤት ያለ አይደል? መኖሩን እንኳን አለ። በጣም ፈታኝ ስራ ነው የኮከቡ ስራ የሰራሁት። ከዚህ በኋላ እንደዚህ ምርጥ ስራ እሰራለሁ ብዬ አላስብም። ቢኒያም ወርቁ የሆነ ጊዜ ይህን play ሲገልጸው ከዛሬ 30 ዓመት በፊት ዳጊ ሲያዘጋጀው አንድ ሰው ስድስት ገጸ ባህሪ ምናምን ነው የሚሰራው እና አለማየሁ እንዴት ገለጸው መሰለሽ? አሌክስ ያኔ ቲያትር ሰርቶ ቢያቆም የሚጎልበት ነገር የለም ነው ያለው። ያኔ ቲያትርን ሰርቶ ይህንን የኮከቡ ሰውን ሲሰራ ማለት ነው። ምክንያቱም በእድለኝነት ነው በአንድ play ውስጥ ስድስት ገጸ ባህሪ መስራት ማለት ነው። ስለዚህ ልክ ይሄ excellence ላይ የምትደርሽበት አይነት ነገር ነው። ይሄ የኮከቡ ሰው በጣም ፈታኝ ስራ ነው እና እንደዚህ አይነት ምርጥ ስራ ባላገኝም I wish መቀጠል እፈልጋለሁ። ሌላም ስራ ካገኘሁ በቲያትር ውስጥ ማለት ነው። ፍላጎቴ ይሄ ነው እንግዲህ።
ከባድ ነው። እኔ ግን የተሻለ ከሁሉም በላይ እየከበደኝ ያለው የራሴ ባህሪ ነው።
እንዴት?
ራሴን ነው መሸከም። ሲያልቅ ይከብዳል። ወደ ራስሽ ስትመለሽ ይከብዳል። ግን በስራው ሂደት ውስጥ እንግዲህ አዘጋጁ ትልቁን ሚና ይወስዳል ከእግዚአብሔር ቀጥሎ። ስጦታዬ ነው በቃ የኮከቡ ሰው። መስኪ እግዜር ይስጣት እንደ ቀልድ ጠራችኝ። ይሄ ለአንተ ይሁን፣ ይሄ ሁሉ ገጸ ባህሪ ተጫወትና ይውጣልህ ሲል የመጣ ነው። ግን በጣም አድካሚ ነው። የነዛ ሰዎችን ስነ ልቦና፣ አኗኗር ሂደት ማወቅ በጣም ከባድ አልፊ ጊዜዎች ነበሩ። ማለት አንተኛም ነበረ። ብዙ research analysis ሰርተናል። እነዛ ሰዎችን ፈልገን ማግኘት ነበረብን። እንዲህ መድረክ ላይ ስታዩ የበሰለውን ነው። ግን ልክ እናት እንዴት ነው እንጨት ተሸክማ አምጥታ እሳቱ ተቃጥላ ምን ብላ ምናምን ደርሶ ምግቡን ነው የምታዩ። ያ ሁሉ ሂደት አልፏልና አሁን ቀለለ እንጂ እነዛን ሁሉ መስዋዕትነት አልፈን የመጣ።
የተመልካች አስተያየት እስካሁን ድረስ feedback ኡ ምን ይመስላል?
በጣም ወዶት ነው የሚወጣው። የሚገርምሽ እኔ እስካሁን almost ብዙ ጊዜ ሰርተነዋል የኮከቡን ሰው እና ሁል ጊዜ ተመልካች ቆሞ አጨብጭቦ ነው የሚወጣው ሁል ጊዜ ማለት ነው። እና ይሄ በራሱ ትልቅ ክፍያ ነው ለእኛ እና እስካሁን ድረስ እንግዲህ ብዙ ጥሩ comment ኦች መጥተዋል። በኮከቡ ሰው ቲያትር ጥሩ reaction አለው። ዳንኤል።
ደስ ይላል። እንግዲህ ተመልካቾቼ በዛሬ Hashtag Time ፕሮግራማችን ከምናያቸው የጥበብ ስራዎች መካከል አንደኛው ሙዚቃ ነው። ሙዚቃን በተመለከተ ደግሞ በዚህኛው ወር የወጣ ቆንጆ የሙዚቃ ቪዲዮ አለ። አይፈራም ጋሜ ይሰኛል።
ማራናታ፣ ጀንበሩና ላከ አጠገቤ ይገኛሉ። እንኳን ደህና መጣችሁ ወደ Hashtag Time።
እንኳን በሰላም ቆያችሁ።
እንኳን ደህና ቆያችሁ።
ጀንበሩ፣ ከአንተ ልጀምርና መጀመሪያ ወደ ስምህ ስንመጣ እናትና አባት ያወጡልህ ስም አይደለም አይደል?
እሺ፣
ጀንበሩ።
አይደለም አይደለም፣
ለምን ጀንበሩን አንተ መረጥክ?
So የሆነ አስቤበት ያደረኩት ነገር አይደለም። ጄዲ ነበር የሚባለው ሙዚቃ ሰራ ምናምን ነገር ከዚህ በፊት እንግሊዘኛ ምናምን ነበር የምሰራው እና ጄዲ ነበር ራሴን የምለው። እኔ ስሜ ጄዲዲያ ነው፣ ወንድወሰን ነው። ጄዲዲያ ወንድወሰን።
ጄዲዲያ።
ጄዲዲያ።
ጄዲዲያ። እሺ
አዎ፣ ጄዲዲያን ብዙ ጊዜ ያከራክራል። ኢዲዲያ ሆኖ በእንግሊዘኛ ጄዲዲያ ማለት ነው። ከዛ እኔ መጀመሪያ አልወደውም ነበር ጀንበሩ ደመቀ የሚለውን ስም። ቀስ እያልኩ ግን ሳስበው ከምፈልገው መልእክት ጋር ይያያዛልና why not ብዬ ጀንበሩ ደመቀ አልኩት። አሁን እዚህ አለን።
ማራናታ፣ ወደ አንተ ልምጣና ያው እኛ እንኳን እናውቅሃለን፣ ግን ብዙ ጊዜ ከካሜራ ጀርባ ያሉ ባለሙያዎች በሰው ዘንድ ያን ያህል አይታወቁም፣ በተለይ ደግሞ ሚዲያ ላይ በደንብ ካልወጡ በስተቀር። እና እስቲ ራስን በደንብ አድርገህ አስተዋውቀን።
ስሜ ማራናታ ተገኝ ይባላል። የሚዶ Records creative director እና founder ነኝ ከ partner ኤ ከቹቹ ጋር። አሁን የተለያዩ ሙዚቃ ክሊፖች በመስራት እና አርቲስቶች manage በማድረግ እንደ ጄዲ አይነት፣ እንደ ላካ አይነት አርቲስቶች manage በማድረግ ላይ ይገኛል።
አይፈራም ጋሜ እንግዲህ በጣም ቆንጆ የሙዚቃ ቪዲዮ ነው። Production design ኑ፣ አልባሳቱ፣ በአጠቃላይ production ኑ በጣም ያምራል እና ስለ እሱ አውራኝ እስኪ።
አይፈራም ጋሜን ስንሰራ ልብሱን ለምሳሌ ዮሐንስ ጎይቶም ነው ያገዘን ለመስራት። ዮሐንስ ጎይቶም የታወቀ ነው፣ style ኡ ለየት ይላል እና ያንን ለየት ያለ vibe ለ music video ስላሰብነው ስለነበረ አብረን collaborate በማድረግ የተለያዩ አይነት look ኦች ለብዙ ወራት back and forth እያደረግን እየተመካከርን መጨረሻ ላይ በእነዚህ ፊልሙ ላይ ክሊፑ ላይ ባሉት look ኦች ወስነን ልብሱን በዛ እንትን አለን። Production design ኡ እና set design ኡን ደግሞ ሄርሜላ እና ያስሚና ነበሩ ያገዙኝ። ያው አንድ ቦታ ነው ሁሉንም ነገር ሰርተን የጨረስነው። በዛች space ውስጥ ግን የተለያዩ setup ኦች አስበነው አስቀድመን ትንሽ የኢትዮጵያ element ም የጄዲም ደግሞ sound futuristic ነገር ስለሆነም የ modern እና ባህላዊ ነገሮችን ቀላቅለን ለማድረግ ሞከርን እና እንደዛ ወጣ መጨረሻ ላይ።
በደንብ ተዋቶላችኋል።
Thank you.
ላከ፣ ወደ አንተ ልምጣና ራስን እስኪ አንተን በደንብ አስተዋውቅልኝ።
ስሜ ያው ላከ ምህረት ጌታቸው ይባላል። ሙዚቃ አቀናባሪ፣ ጊታሪስት ነኝ።
እሺ፣ ሙዚቃን ለምንድን ነው የምትሰራው ብትባል ለምን ትላለህ?
ሙዚቃን ያው መስራት ስንጀምር just የስሜት ነገር ብቻ ነበር። በዛ ጊዜ ባለንበት ሰዓት መናገር የምንፈልገውን ነገር ወይ ስሜታችንን መግለጽ እንድንችል ስላደረገን ያው almost አብረን የጀመርነው ከጀንበሩ ጋር እና እንደዛ ነበር። ግን በዛ process ውስጥ just ራሳችንን discover እያደረግን መተናል እና just የሚቀጥል process ነው እና ራሳችንን ለማግኘትም discover ም ለማድረግ express ም ለማድረግ የምንጠቀመው ነገር።
መቼ ነው መጀመሪያ ሙዚቃን የጀመራችሁት?
ሙዚቃ 11ኛ ክፍል ነገር ከአንድ ከ4 ዓመት በፊት ነበር የጀመረው።
ከጋሽ ሙላቱ ጋር እንዴት አብራችሁ መስራት ቻላችሁ? እንዴት ተዋወቃችሁ?
So እኛም የጠበቅነው ነገር አልነበረም። ማለትም መጀመሪያ exist ያደርግ ነበረ ሙዚቃው ከጋሽ ሙላቱ ጋር ከመታወቃችን በፊት ነበረ አይፈራም ጋሜን የሰራነው። ግን ሙዚቃውን ሰርተነው የሆነ ሰዓት ላይ process ኡ ላይ ነው ቹቹም የኔ ማናጀር ፈቃድ ያስፈልገናል፣ obviously copyright የሚባል ነገር አለ እና የአንድን ሰው ስራ sample አድርገን ስለነበረ የጋሽ ሙላቱን ስራ ፈቃዳቸውን አግኝተን ደግሞ ያው ሙዚቃውንም የማሰማትም እድል ነው ያ እድልና በዛ ሁኔታ ውስጥ ነው ከእሳቸው ጋር መገናኘት የተቻለው በማናጀሬ በኩል በጉታ በኩል እና ተዋወቅን። መጀመሪያ እንደውም ፈርቼ ነበረ። የመጀመሪያ ቀን ስንገናኝ እኔ እንደውም ዝም ነው ያልኩት፣ እሳቸው ያዳመጡት ሙዚቃውን ዝም ብዬ እያየሁ ነበርና በሂደት ውስጥ ግን ምን ያህል እሳቸው ራሱ ለጠቢቡ ክብር እንዳላቸው ማየት ችያለሁ። ምን ያህል እንደዛ ብንራራቅ እንኳን በምንሰራው ስራና በሰራንበት ደረጃ ግን እኛን አክብረውን እንግዲህ ያው እዚህ አድርሰውናል። ከዚህም በኋላ ደግሞ ብዙ ነገር አብረን የመስራት chance አለን ማለት ነው።
ማራናታ ወደ አንተ ልምጣና የካስማሰ ቪዲዮ አይተነዋል፣ ያው በፊት የሰራው ማለት ነው። አሁን ደግሞ የጀንበሩን አይተናል እና ለየት ያሉ ስራዎችን ነው የምትሰራው። ብዙ ጊዜ እንደዚህ አይነት ስራዎችን ስትሰራ inspire የሚያደርግህ ነገር ምንድን ነው? ወይም idea ከየት ነው የሚመጣልህ?
ሳድግ ብዙ ክሊፖች እያየሁ ብዙ ፊልሞች እያየሁ ነው ያደግኩት እና ከልጅነቴ directing ውስጥ መግባት እንደምፈልግ አቅ ነበረ። ስለዚህ አንዳንድ ስራዎች ሳይ መሞከር የምፈልጋቸው ነገሮች እያልኩ ጭንቅላቴ ጀርባ ማስቀምጠው የሆነ library አለኝ። ከዛ library እየመዘዝኩ እያወጣሁ ለተለያየ አርቲስት fit የሚያደርገውን ነገር እየሞከርኩ አሪፍ ከሆነ እቀጥልበታለሁ፣ ካልሆነ ለሌላ ጊዜ ይቀመጣል። በዛ መልኩ ነው የምሰራው።
እሺ ላከ ወደ አንተ ልምጣና እስከ ዛሬ ድረስ ስንት ሙዚቃዎችን produce አድርገሃል?
በቁጥር ለማስቀመጥ እንኳን ትንሽ ከበድ ይላል። ግን ያው ከጀመርኩበት ጊዜ ጀምሮ በአብዛኛው ጊዜ የማደርገው እሱ ነው እና የተለቀቁ ያልተለቀቁም የማይለቀቁም አሉ ብዙ የሰሯቸው፣ ግን officially ከወጡ እስካሁን ያው ከጀንበሩ ጋር የሰራናቸው ስራዎች ናቸው እንጂ በቁጥር ላስቀምጣቸው አልችልም።
Officially የወጣው?
Officially የወጣው እስካሁን እነዚህ ናቸው።
Okay። ለምንድን ነው ሙዚቃዎቹ የማይለቀቁት?
ያው እስካሁን ካለቀቅንበት ምክንያቱም ጋር ይያያዛል። ከሚጠበቀው ደረጃ አንጻር ለማድረስ ነገሮችን በደንብ ሰርተን at least እኛ እንኳን ስናምንባቸው ነው የምንወጣቸው እና ሁሌ የዛ process ለመድረስ ረግጠሽ የምታልፊው ነገር ላይገባ ይችላል ለዛ ቦታና ለዛ stage እና ለዛ ሲባል ያው አይለቀቅም።
እሺ
ጅማሬው መወለድ ሆኖ ወይ በረከት ወይም ዕዳ፣ ዓለም ሁሉንም አትቀበልም አክብራ እንደ እንግዳ።
ማራናታ ወደ አንተ ልምጣና የተለየ ታሪክ ያለው ወይም ደግሞ በተለየ መልኩ ስሜት የሚሰጥህ የትኛው ስራህ ነው? Favorite?
ሁሉም ደስ ይሉኛል። Process ኡም ስለምወደው መጨረሻ ላይ ሳየው ውጤቱን ያስደስተኛልም ይደብረኛልም። ምክንያቱም አንድ ነገር በጣም ብዙ ጊዜ ስታዩ ስህተቱ ብቻ ነው የሚታይሽ።
እንዲህ ባደርገው ኖሮ።
እቺ እንደዚህ ብትቀየር ወይኔ ይሄኛው ነገር እንትን ገብቶብኝ ነበር ምናምን የምለው ነገር አለ። ከፌዝል ሞስትሪክስ ጋር የሚባል አርቲስት፣ ዩጋንዳ አርቲስት ጋር አንድ የሰራ ነው ወጣ ያለ ስራ አለ። እሱን በጣም እወደዋለሁ።
እሱ ነው favorite። እሺ
ቀጣዩን ስራ ከመጀመራችን በፊት ያው ለዚህ ስራ ስኬት ዋነኛ መንስኤ የሆኑትን ዶክተር ጋሽ ሙላቱ አስታጥቄን ወደ መድረኩ ጋብዛለሁ። ጋብዙልኝ።
ጀንበር ወደ አንተ ልምጣና ያው ቅድም ከጋሽ ሙላቱ ጋር ስትተዋወቁ በጣም መጀመሪያ ላይ ፈርተህም እንደነበር ምናምን ነግረኸኛል እና አሁን አይፈራም ጋሜ ሙሉ ለሙሉ ካለቀ በኋላ ያለው ስሜት ምንድን ነው? Especially ደግሞ ከጋሽ ሙላቱ ጋር መስራትህ፣ በጣም young ነህ። ብዙ ብዙ ሰዎች ይሄንን opportunity አላገኙትም።
አዎ፣
Especially ደግሞ ጋሽ ሙላቱ ናቸው። ምን አይነት ስሜት አለ?
እኔ እንጃ ማለት በቃል ለመግለጽ ትንሽ ይከብዳል። ግን አንደኛ የተማርኩት ነገር አለ። በጣም ትልቅ የተማርኩት ነገር ክብር መስጠት አለብን። Just ክብር መስጠት አለብን ለማንኛውም ሰው። ማለት እሳቸው የእኛን ስራ የሰጡት ክብር እኛ ከነበርንበት ቦታ አንጻር ይገባናል ብለን የምናስበው ነገር አልነበረም። እሱም እንደ አቀናባሪ እኔም እንደ ዘፈነው ሰው ይህን አናስብም ነበር እና ይህን እሳቤ completely ነው የለወጠው። ምክንያቱም ዛሬ የትም ቦታ ሄደሽ በጣም የተናቀ ወይም ያልታየ የምትይውን ነገር ልታገኝ ትችላለሽ። ድንጋይ መሀል ውስጥ አልማዝን ልታገኝ ትችላለሽ እና ይህንን እሳቤ እሳቸው ላይ ማየቱ ትልቅ ነገር ነው እና የተለየ ክብር ነው። ደስ ይላል በጣም። የበለጠ ሞራልና የመስራት passion ኣችን በጣም ነው የጨመረው። እንግዲህ በተስፋ ደግሞ የበለጠ ስራዎችን አብረን ደግሞ መቀጠል የምንችልበትን ሁኔታ፣ ከሳቸው መማር የምንችልበትን ሁኔታ የከፈተ ይመስለኛል።
ጋሜ አይፈራ። ለህልሞቼ ስል ከእንቅልፌ መነሳት፣ ጀንበሬን የሚፈታተነውንም ድል ለመንሳት፣ የውስጤን ለመናገር የማላፍር ነኝ ብርቱ፣ ከሩቅ ለሚመለከቱ ሆኜ ትንግርቱ። ለዘመኔ ወጣት ግን ይገርማል፣ ኋላ ታሪኩን ቢመለከት ግን እሱ ምን ይላል?
እሺ፣ ላከ አይፈራም ጋሜን ስትሰራ challenge ነበረው? ያጋጠመ challenge ምንድን ነበር?
ያው more challenge ሳይሆን ከእሳቸው የወሰድነው ሀሳብ ስለነበረ ወደዚህኛው ትውልድ ደግሞ ስናዞረው still ያን በዛ ደረጃ መሆን አለበት ብለን ስላሰብን እሱ ደረጃ ላይ ለመድረስ ከሌሎቹም ስራዎች የፈጀብን ጊዜ እሱ ትንሽ ተለቅ ይላል እና ያው challenge ያው ያለ ነገር ነው ሁሉም ቦታ። ይሄ ግን more challenge ሳይሆን just ራሳችንንም የበለጠ እንድናሻሽል ያደረገን ነገር ነው። ከዛ በተረፈ ያው ለመልቀቅና በትክክለኛው መንገድ ለሰው ለማድረስ ነበረ ከባዱ እንደ ጀማሪ እና ያው ከሚዶ ጋር መስራት ከጀመርን በኋላ ተስተካክሎ ይሄ ነገር።
በቀጣይስ ከላከ ምን እንጠብቅ? ምን አይነት ስራ ላይ እንጠብቅ?
በቀጣይ ያው ከሚዶ ሪከርድስ ጋር አብረው እየሰሩ ያሉ ሁለት አርቲስቶች አሉ። አዲስ ዳግማዊ ታማሃና ወግዳይት የሚባሉ ከእነሱ ጋር ሁለት individual አልበሞችን ጨርሰናል። ከዛም ባለፈ ለአከ እንደ solo project ይዤው የምመጣው ተለቅ ያለ ፕሮጀክት አለና ለጊዜው እሱን እየሰራ ያለሁት።
እንጠብቃለን። በቀጣይስ ከዚህ በኋላ ምን አይነት ስራ ላይ እንጠብቅ?
በቀጣይ ያው ሌላም አዳዲስ manage እያደረግናቸው ያሉ አርቲስቶች አሉ። ለእነሱም ተመሳሳይ music video ዎችም ኮንሰርቶች ከነጀንበሩም ጋር የተለያዩ ስራዎች እየቀመምን ነው። So ከተከታተላችሁ አሪፍ አሪፍ ነገር እናቀርባለን ብዬ አስባለሁ።
እሺ፣ ጀንበሩስ በቀጣይ በምን እንጠብቅ?
ጀንበሩ በቀጣይ ቀለል ላድርገውና እውነታን የተጋራ ሙዚቃ ጠብቁ። ምንድን ነው ይሄ? በሂደት ውስጥ የሚታይ ነገር ነው የሚሆነው፣ ግን ስጠቀልለው እውነታን የተጋራ ሙዚቃ ጠብቁ። በቃ ያው ነው።
እኔ ጥያቄዎቼን ጨርሻለሁ። በመጨረሻ ግን ማስተላለፍ የምትፈልገው መልእክት ካለ?
So ሙዚቃዬ ላይ ማስተላለፍ ከምፈልገው መልእክት አንዱ እስካሁን ስናሳልፍ የነበሩት experience ኦች ምናምን አሉ። እንደ ወጣት እንደ አላ አይተን ያለፍናቸው ግን ብዙም emphasis ወይም ብዙም ቦታ ሰተናቸው ያልተናገርናቸው፣ ያላወራናቸው፣ ያላወጋናቸው ነገሮች አሉ። እነዚህ ነገሮች ሙዚቃዬ ላይ ማስተላለፍ፣ እኔ ያለፍኩበትን፣ እኔ ያየሁትን emotional ም ሆነ physical ያየሁትን ነገር በሙዚቃ express ማድረግ ፈልጋለሁ። መናገር ከምፈልገው ነገሮች በሙዚቃ መሀል ይሄ አንዱ ነው። ከዛ ውጪ ያው ለመጨረስ ያህል ማመስገን አይቀርምና እስካሁን ከጎን የነበሩ ሰዎችን በሙሉ፣ በተለይ አሁን ዩኒቨርሲቲ ነበርኩና dorm እየጮኩ ምናምን ነበር ሙዚቃ ምሰራው፣ ያሰቃየኋቸው እንቅልፍ የነሷቸው ሰዎች አሉ። እነሱንም በተጨማሪ ከጎን የነበሩ ጓደኞቼን በሙሉ፣ እነ ቹቹ፣ እነ ማራናታን፣ ሚዶ ሬከርድስ በአጠቃላይ፣ ወደፊትም ደግሞ የሚመጡ እነ ጋሽ ሙላቱንም ማመስገን እፈልጋለሁ። እንዲሁም አንቺን ቃናን thank you።
እሺ፣ እኔም አመሰግናለሁ። ማራናታስ ማስተላለፍ የምትፈልገው?
ማስተላለፍ የምፈልገው መልእክት ሁላችንም ጥበብን ለማገልገል በተቻለን አቅም እየፈጋን ነው። ግን ፍጋታችንን ከጎናችን ሆነው ለሚያበረታቱን ሰዎች በሙሉ vision ኣችን ገብቷቸው በ message ም ሊሆን ይችላል፣ repost በማድረግ ሊሆን ይችላል፣ like በማድረግ ሊሆን ይችላል። እንደዛ ለሚደግፉን ሰዎች በሙሉ ከልብ ምስጋና ማቅረብ እፈልጋለሁ እና ያው ወደፊት ብዙ ለመስራት አላማ አለን። ከእናንተ ድጋፍ ጋር I hope ያው ሁላ ነገር ይሳካል። Thank you።
ለአከስ ምንድነው ማስተላለፍ የምትፈልገው መልዕክት?
More መልእክት ሳይሆን just እንድንረዳው የምፈልገው ነገር እንደ ወጣቶች እኛ ባለንበት እድሜ በጣም ብዙ ነገር ማድረግ የምንችል ይመስለኛል እና ማህበረሰቡ ትንሽ የሚሰጠን ልኬት ትንሽ ትክክል አይመስለኝም። As in ብዙ ነገራችሁ ማድረግ እንችላለን እና ለዛም ነው እኛ በዚህ እድሜያችሁ ይሄን ሰራችሁ ምናምን የሚባለው፣ ሰው expect ከሚያደርገው ነገር አንጻር ነው። እና ያው ድካማችንንም ጥሩ ጎናችንም እኛው ስለምናውቅ ስታንዳርድን በራሳችን ልክ በማድረግ የተሻለ ነገር ከጥበብ አንጻርም ለማህበረሰቡ ማበርከት የምንችል ይመስለኛል እና እሱ ላይ ብንሰራ ብዬ አስባለሁ።
ጥሩ መልዕክት።
የሳይ።
አመሰግናለሁ Hashtag Time ላይ ስለቀረባችሁ thank you።
Thank you.
እንግዲህ ተመልካቾች፣ የዛሬ Hashtag Time ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በቆንጆ ፕሮግራም እንገናኛለን።